እንደምን አመሻችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ 57 ለምሽቱ ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ለ2026 የአፍሪካ ዋንጫ ለማለፍ ከዩጋንዳ ብሔራዊ ቡድን ጋር የማጣሪያ ጨዋታ ያለበት የኢትዮጵያ ሴቶች ብሔራዊ ቡድን ጥሩ ውጤት ለማስመዝገብ መዘጋጀቱን አስታወቀ። የብሔራዊ ቡድኑ አሰልጣኝ ዮሴፍ ገብረወልድ የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታዎች አለመኖርና የዝግጅት ጊዜ ማነሱ ተጽዕኖ ቢፈጥርባቸውም ጥሩ ውጤት ለማምጣት ጠንካራ ዝግጅት ማድረጋቸውን ተናግረዋል። መሰረት ተስፋዬ።
የኢትዮጵያ ሴቶች እግር ኳስ ብሔራዊ ቡድን በ2026 በሞሮኮ አስተናጋጅነት ለ16ኛ ጊዜ በሚካሄደው የአፍሪካ ዋንጫ ለመሳተፍ የማጣሪያ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር በማድረግ ይጀምራል። ላለፉት 12 ወራት ከውድድር ርቀው የቆዩት ሉሲዎቹ በአዲስ አሰልጣኛቸው ዮሴፍ ገብረወልድ እየተመሩ ላለፉት 15 ቀናት ለውድድሩ ዝግጅት ሲያደርጉ ቆይተዋል። ብሔራዊ ቡድኑ ለጨዋታው ያደረገውን አጠቃላይ ዝግጅት አስመልክቶም አሰልጣኝ ዮሴፍ ገብረወልድና አምበሏ ታሪኳ በርገና መግለጫ ሰጥተዋል።
ዝግጅት ከጀመርን already ዛሬ ወደ 15ኛ ቀናችን ነው። ያው የዝግጅት ጊዜው ማነሱና ውድድሩ በመቋረጡ ትንሽ የዝግጅት ጊዜያችንን ትንሽ አክብዶብናል እና ያው የዝግጅት ማነስና ውድድሩ በመቋረጡ ትንሽ ስራችን ላይ ትንሽ ተጽዕኖ ፈጥሮብናል። ያው ዝግጅታችንን ለአንድ ሳምንት በጂምናዚየምና ሜዳ ላይ ለአንድ ሳምንት እና የቀሩትን ቀኖች ደግሞ በቀን አንዴ በመምጣት ሁሉንም ነገር ያማከለና የወዳጅነት game ደግሞ ፌዴሬሽኑ ባመቻቸልን መልኩ ሁለት ጨዋታ የወዳጅነት ጨዋታ ከጅቡቲ አቻችን ጋር ተጫውተናል።
ብሔራዊ ቡድኑ በወጣትና ልምድ ባላቸው ተጫዋቾች ተዋቅሮ ጥሩ የሚባል ዝግጅት ሲያደርግ መቆየቱን በመግለጫው ተመላክቷል።
ኢትዮጵያ ውስጥ አሉ የሚባሉትን ወጣቶችና ነበር senior ኦችን በመቀላቀል ጠንካራ የዝግጅት ጊዜ፣ አጭር ቢሆንም ጠንካራ የዝግጅት ጊዜ ለማድረግ ሞክረናል። በምንችለው መንገድ የመጀመሪያ ጨዋታ ከሜዳችን ውጭ እንደመሆኑ መጠን ከሜዳ ውጭ ላለው ጨዋታ የሚሆን ታክቲክ ይዘን ለመሄድ እንሞክራለን።
ኢትዮጵያ ሴቶች ብሔራዊ ቡድን በመጀመሪያ የማጣሪያ ጨዋታው ጠንካራው የዩጋንዳ ብሔራዊ ቡድንን እንደ መግጠሙ መጠን የተጋጣሚውን ወቅታዊ ብቃት በመፈተሽም ዝግጅት ሲደረግ መቆየቱ ተነግሯል።
ያው የዩጋንዳ national ቡድን ያው ጠንካራ ቡድን እንደሆነ ይታወቃል። ብዙ ከሀገር ውጭ የሚጫወቱ professional ተጫዋቾች እንዳሏቸው ይታወቃል። የወዳጅነት ጨዋታ እነሱ እንኳን ያደረጉት ከ2 ወር በፊት ነው። ከ2 ወር በፊት ከሞሮኮ፣ ከዲሞክራቲክ ኮንጎ እና ከአልጄሪያ ነው የወዳጅነት game ያደረጉት። እነዛን በተመለከተ ያን የወዳጅነት ያደረጉትን የአቋም መለኪያ ቪዲዮዎች አግኝተን ለማየት ሞክረናል። ምን ደካማ ጎን አላቸው፣ ምን ጠንካራ ጎን አላቸው የሚለውን ነገር ከዛ በዛ በመነሳት አንዳንድ ነገሮች ላይ እየሰራን ያለ ነው።
የምንገጥመው የኡጋንዳ ብሔራዊ ቡድን ነው። የኡጋንዳ ብሔራዊ ቡድን ማለት ብዙ ጊዜያትን በተለያየ መድረኮች የተገናኘንበት አጋጣሚዎች አሉ። ብልጫውን ይወስዱታል የማሸነፍ። ይሄ ማለት በቀጣይ በምናደርጋቸው game ኦች ያን ነገር አስተካክለን ወደ ሜዳ እንቀርባለን።
የኢትዮጵያ ሴቶች ብሔራዊ ቡድን ከሀገር ውጭ የሚጫወቱ ተጫዋቾችን በስብስቡ ለማካተት መሞከሩን የገለጹት አሰልጣኙ ጥሪ ከተደረገላቸው ሶስት ተጫዋቾችም ሁለቱ ስብስቡን መቀላቀላቸውን ገልጸዋል።
ለሶስት ተጫዋቾች ጥሪ አድርገን ነበረ። ለአርያት ኦዶንጎ፣ ለአረጋሽ ካልሳና ለሎዛ አበራ። ያው professional ስለሆኑ ከሀገር ውጭ እንደመጫወታቸው ሀገር ውስጥ ካሉት ይልቅ የተሻለ ልምድም ይዘው ስለሚመጡ በሚል ጥሪ ያቀርበንላቸው ነበር። አርያት በጉዳት ምክንያት መምጣት አልቻለችም። ሎዛ አበራና አረጋሽ ያው ተቀላቅለውናል።
ከውጭ በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድ ከማንቸስተር ሲቲ ዛሬ የሚገናኙበት መርሃ ግብር ትኩረትን አግኝቷል። አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ ወደ ሳንቲያጎ በርናባው እንደሚያቀኑ ሲናገሩ፣ በሌላ በኩል አሰልጣኝ ካርሎ አንቸሎቲ በበኩላቸው ጨዋታው ገና አላለቀም ሲሉ ሀሳባቸውን ሰጥተዋል። አንተነህ ሲሳይ።
በእኔ የተጫዋችነት የሚሆን የአሰልጣኝነት ዘመን በአውሮፓ መድረክ የማድሪድ ተፎካካሪዎች ከጣሊያን ኤሲ ሚላን፣ ከጀርመን ደግሞ ባየር ሙኒክ እንጂ ከእንግሊዝ አልነበረም የሚሉት የቀድሞ የሪያል ማድሪድና የስፔን ብሔራዊ ቡድን አሰልጣኝ ቪንሴንቴ ዴል ቦስኬ በቅርብ ዓመታት ግን የሪያል ማድሪድ ትልቁ ስጋት ማንቸስተር ሲቲ መሆኑን ይናገራሉ። በተለይ ሲቲ ፌራን ሶሪያኖን የክለብ ዋና ስራ አስፈጻሚና ቺኪ ቤግሪስታይንን የ sporting director አድርጎ ከጋርዲዮላ ጋር ማጣመሩ በማድሪድ ጭምር የሚፈራው ክለብ አድርጎታል ብለዋል።
ምንም እንኳን ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ክብር ከሪያል ማድሪድ ጋር ፈጽሞ የሚነጻጸር ባይሆንም፣ የሎስ ብላንኮቹ የቅርብ ዓመታት ስጋት በመሆን ግን ቀዳሚው ነው። 16ቱን ለመቀላቀል እየተደረገ በሚገኘው የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ከ7 ቀን በፊት ኢትሃድ ላይ ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ባሰሩት ባነር አጥቂውን አራስ ነብር ያደረጉት የማንቸስተር ሲቲ ደጋፊዎች ዛሬ ምን የተለየ መልእክት ይዘው እንደሚከሰቱ ባይታወቅም፣ በሳንቲያጎ ቤርናባው ግን ሌላ ከባድ ፈተና ይጠብቃቸዋል። በሻምፒየንስ ሊጉ ለአራተኛ ተከታታይ ዓመት የተገናኙት ሪያል ማድሪድና ማንቸስተር ሲቲም ዛሬ ምሽት 5 ሰዓት ላይ በሳንቲያጎ ቤርናባው የመልስ ፍልሚያቸውን ያደርጋሉ። በቅርብ ዓመታት በመድረኩ ከሚያሳዩት ያልሸነፍ ባይነት ፉክክር አንጻር የዚህኛው ዓለም አዲሱ የአውሮፓ እግር ኳስ ልዕለ ኃያል ሆኖ ብቅ ያሉት ሁለቱ ክለቦች የሚገናኙበት ጨዋታ ከወዲሁ የብዙዎችን ትኩረት ስቧል። አንድ ክለብ ስምንት ጨዋታዎችን ባደረገበት አዲሱ የአውሮፓ ሻምፒዮንስ ሊግ የጨዋታ ቅርጽ ማጣሪያ በቀጥታ 16ቱን መቀላቀል የተሳናቸው ሁለቱ ኃያላን ኢታር ላይ በተገናኙበት የመጀመሪያው ጨዋታ ማድሪድ 3-2 ማሸነፉም ይታወሳል። ጋርዲዮላ 2016 ላይ ኢትሃድን ከረገጠ በኋላ ከማድሪድ ዛሬ ለ10ኛ ጊዜ የሚገናኝ ሲሆን፣ የተሸነፈው በሶስቱ ብቻ ሲሆን አራቱን ደግሞ በማሸነፍ የበላይነት አለው። በመጀመሪያው ጨዋታ በኳስ ቁጥጥሩ ተሽሎ ቢገኝም የማድሪድን መልሶ ማጥቃት መቋቋም የተሳነው አሰልጣኝ ፔፕ ጋርዲዮላ ዛሬም ወጥነት የጎደለውን ተከላካዩን የማስተካከል ትልቅ የቤት ስራ ይጠብቀዋል። በተመሳሳይ አማካይ ላይ ልምድ ያላቸው ኬቨን ደብሩይንና በርናርዶ ሲልቫን፣ ተከላካይ ላይ ደግሞ ማጥቃት ላይ የሚሳተፈውን ግቫርዲዮልን ቢጠቀምም ቪኒሺየስ ጁኒየርና ቢሊንግሃም በጥልቀት እንዲጫወቱ ፈቃድ ማግኘታቸው የመልሶ ማጥቃቱን ሽግግር ከማፍጠኑ ባሻገር ኪሊያን ምባፔ ነጻ ቦታ እንዲያገኝም አድርጎታል። ማንቸስተር ሲቲ በምሽቱ ጨዋታ ቀጣዩን ዙር ለመቀላቀል ተአምር ከመጠበቅ ባለፈ ሜዳ ላይ በርካታ ነገሮችን ማስተካከል ይጠበቅበታል። ከካይል ዎከር በኋላ ማጥቃቱን ማገዝ የተሳነውና በቀላሉ የሚረበሸውን ተከላካይ ከማስተካከል ጀምሮ በእድሜ የገፋው የአማካይ ክፍሉን በኮቫቺች ጭምር ማደራጀት የፔፕ ጋርዲዮላ ትልቁ የቤት ስራም ይሆናል። በተለይ እንደ ዳኒ ካርቫሃል፣ አንቶኒዮ ሩዲገር፣ ኤደር ሚሊታኦና ዴቪድ አላባ አይነት ወሳኝ ተከላካዮቹን ያጣውን የማድሪድን ተከላካይ ሰብሮ ለመግባት ሃላንድ ከኬቨን ደብሮይንና ፊል ፎደን የሚገባውን ኳስ እንዲያገኝ ማድረግ ሌላኛው የአሰልጣኙ የቤት ስራም ይሆናል። የዚህ ዓመት ጉዞ ፈታኝ የሆነበት ስፔናዊ አሰልጣኝ ፔፕ ጋርዲዮላ ጨዋታውን ለማሸነፍ መዘጋጀታቸውን ተናግሯል።
Always you can lose, but always you are
ግልጽ ነው። የመጀመሪያውን ጨዋታ ተሸንፈናል። አሁን ጥሩ ላይ ነው ያለነው፣ ምክንያቱም ጨዋታውን የምናደርገው ለማሸነፍ ነው። እንደ ሌሎች ከሜዳችን ውጭ እንደምናደርጋቸው ታላላቅ ጨዋታዎች ነው። በተለይ የመጀመሪያውን ጨዋታ መሸነፋችን። የዛሬው መርሃ ግብር ጠንካራ ፉክክር የሚደረግበት ይሆናል።
We took in the first game.
ጣሊያናዊ አሰልጣኝ ካርሎ አንቸሎቲ በበኩላቸው ጨዋታው ገና እንዳላለቀ ገልጸዋል።
No pensamos que tenemos el 99%.
99% የማለፍ እድል እንዳለን አናስብም። እኛ የምናስበው አሁንም ትንሽ የማለፍ እድል ብቻ እንዳለን ነው። ቢሆንም ግን በመጀመሪያው ጨዋታም እንዳደረግነው ለመጫወት እንሞክራለን።
Planteado en la ida, donde
በተመሳሳይ የአውሮፓ ሻምፒዮንስ ሊግ ቀሪ ጨዋታዎች ዛሬ ምድብ ምሽት ሲደረጉ ዩቬንቱስ፣ ፓሪስ ሳን ዠርመንና ቦሩሲያ ዶርትሙንድ የተሻለ የማለፍ እድል በሰነቁበት ጨዋታ ምሽት ላይ ተጋጣሚዎቻቸውን ያስተናግዳሉ። በጣሊያኑ ክለብ ዩቬንቱስ 16ቱን ክለቦች ለመቀላቀልም እድሉ የሰፋ ስለመሆኑ አሳይቷል። አስቀድሞ በሜዳው ፒኤስቪ አይንድሆቨንን 2-1 በመርታት ያሸነፈው ዩቬንቱስ ውጤቱን አስጠብቆ ወደ ቀጣዩ ዙር የማለፍ ሰፊ እድልን ይዟል። በደርቢ ኢታሊያ ኢንተር ሚላንን በመርታት ጥሩ መነቃቃት ላይ የሚገኘው የቲያጎ ሞታ ቡድን በፊሊፒስ ስታዲየም ለፈተና ቢቀርብም የማሸነፍ ቅድመ ግምትን የወሰደበት ጨዋታ ሆኗል። በሌላ በኩል የፓሪስ ሳን ዠርማን የአገሩን ክለብ ብሬስትን በኦስማን ዴምቤሌ ሁለት እንዲሁም በቪቲኒያ ተጨማሪ ኳሶች 3-0 ከረታ በኋላ ዛሬ ምሽት በፓርክ ዲ ሰን ፕሪንስ ተጨማሪ ድል በማስመዝገብ ጥሎ ማለፉን ለመቀላቀል ይጥራል። ስፔናዊ አሰልጣኝ ሉዊስ ኤንሪኬ በባለፉት ዓመታት ለስኬት ተቃርቦ የነበረውን ክለብ ለውጤት የማብቃት ትልቅ ኃላፊነት ቢጣልባቸውም ደካማ ጉዞ ስለማድረጋቸው ይነገርላቸዋል። በሌላ ጨዋታ በቡንደስሊጋው ከፍተኛ የውጤት ቀውስ ውስጥ የገባው ቦሩሲያ ዶርትሙንድ ስፖርቲንግ ሊዝበንን ያስተናግዳል። ወደ ፖርቹጋል በማቅናት የ3-0 ድልን ያስመዘግበው ዶርትሙንድ አስቀድሞ የቤት ስራውን ያጠናቀቀ ቢመስልም በቡንደስሊጋው በወራጅ ቀጠና ክለብ ተሸንፎ ለጨዋታው መቅረቡ ውጤቱን እንዳያበላሽበትም ተሰግቷል። ክቡራን ተመልካቾቻችን፣ ለምሽት ያዘጋጀንላችሁ ስፖርታዊ ዜናዎቻችን አበቁ። በያላችሁበት መልካም ምሽት ይሁንላችሁ።